እንደ አውሮፓውያን አቆጣጠር ኦገስት 6 ቀን 1945 በሁለተኛው የዓለም ጦርነት ወቅት ዩናይትድ ስቴትስ በጃፓን ሂሮሺማ ላይ የአቶሚክ ቦምብ ጣለች። ይህ ክስተት ለመጀመሪያ ጊዜ የኒኩሌር ጦር መሳሪያ በጦርነት ውስጥ ጥቅም ላይ ሲውል ነው። ትንሹ ልጅ የሚል ቅጽል ስም የተሰጠው ቦምብ የተወረወረው ከቢ29 ቦምብ ጣይ አውሮፕላን ላይ ነው ፍንዳታ የተከናወነው። ፍንዳታው ከዚህ በፊት ታይቶ የማይታወቅ ውድመትን ሲያስከትል ከ70 እስከ 80 ሺህ የሚገመቱ ሰዎች ወዲያውኑ እንዲያልፉ ምክንያት ሆኗል። በ10 ሺዎች የሚቆጠሩ ደግሞ ጨረር በመጋለጥ ቀጣይ ጊዜዎቻቸውን በቁስለትና በመከራ እንዲያሳልፉ የተገደደበትም ጊዜ ይሄኛው ነው። ሐምሌ 30ና ነሐሴ 3 ዓለም በአሰቃቂነት የሚያወሳው የጃፓኖች ሂሮሺማና ናጋሳኪ ከተሞች ላይ የአሜሪካ የአቶሚክ ቦምብ ዘነቡበት። የሰው ልጅ እንደ ቅጠል የረገፈበት 79ኛ ዓመት ነው። በዛሬው ዕለቱም በታሪክ ምድር ላይ ጠባሳ፣ የሰው ልጅ ላይ የዘላለም የሚመስል ስቃይና ናዳ አውርዶ የጦር መሳሪያ መሞከሪያ፣ የሰው ልጅ ለዘር ማንዘር የሚተርፍ ከጦርነት የተገኘ ውርስ የአካል ጉዳተኝነትን በመወለድ እንዲመጣ የሆነበት፣ ጃፓን በታሪኳ ማትረሳው፣ አሜሪካም የፈጸመችው እጅ ጥምዘዛ የተሳካላት የጦርነት ታሪክ ከተፈጸመ ዛሬ 79ኛ ዓመቱን ስላስቆጠረው አሰቃቂ ውድመት እንነግራችኋለን። አብራችሁን ቆዩ።
To Haile Mariam, the army colonel who became a hardline Marxist, was little known to Haile Selassie I in September 1974. 3 years as well as guerrilla warfare by secessionist fronts spread throughout Ethiopia in the late 1970s.
አቶሚክ ቦምብ የሰው ልጅ እርስ በርሱ በሚያደርገው የጦር መሳሪያ ፉክክር ከፈጠራቸው አውዳሚ ግኝቶች መካከል አንዱና ዋነኛው ነው። በዓለም ታሪክ ገዝፎ ወደሚወሳው የሁለተኛው የዓለም ጦርነት በታሪክ መለስ ብለን ሁለት የጃፓን ከተሞች በአቶሚክ ቦምብ ከፍተኛ ውድመት የደረሰባቸው፣ ሂሮሺማ ከባዱ መሳሪያ ተቀብላ የወደመችው ልክ በዛሬው ዕለት በ1945 ዓ.ም ነበር የውድመት የደረሰባት። ዩናይትድ ስቴትስ አሜሪካ የጦርነት የበላይነትን ለማግኘት የታጠቀችውን የአቶሚክ ቦምብ መሞከር ፈልጋለች። ለዚህ ደግሞ ጃፓን ተመርጣለች። የዚህ ምክንያት በሁለተኛ የዓለም ጦርነት ጃፓን ከጀርመንና ጣሊያን ተወዳጅታ ከነ አሜሪካ በተጻራሪ መቆሟም ነበር። የአሜሪካ አቶሚክ ቦምብ በጃፓን ከተሞች ላይ ለመጣል እቅድ መከወንና የጃፓንን ቅስም በመስበር ጃፓናውያን ያልተጠበቀ እጅ መስጠት እንዲያደርጉም ሳያስገድዳቸው አልቀረም። ልክ በዛሬው ዕለት በ1945 ዓ.ም አሜሪካ የጃፓን ከተማ በሆነችው ሂሮሺማ ላይ የቦምብ ጥቃቷን ለመጀመሪያ ጊዜ ፈጸመችው። ከቀናት በኋላም ደግማ ናጋሳኪን እንዳልነበር አድርጋ የአቶሚክ ቦምብ ጥቃት አዝንባ ነበር። ለአሜሪካ የሂሮሺማ ውድመት የጃፓን ጦር ያለምንም ቅድመ ሁኔታ እጁን እንዲሰጥ በቂ ሆኖ አልተገኘም። ፋትማን በሚል ስያሜ የሚታወቀው ሁለተኛውን አቶሚክ ቦምብ ለመጣል አቀደች። ይሁንና ግን ሊጣል የታሰበበት ዕለት የተተነበየው መጥፎ የአየር ሁኔታ ሊጣል በታቀደበት ዕለት 2 ቀናት ወደ ኋላ መመለስ አስፈላጊ ሆኖ ተገኘ። በዚህ ምክንያት በዛሬው ዕለት ከ79 ዓመታት በፊት ጠዋት ላይ የጃፓኗ ሂሮሺማ አውዳሚ ቦምብ ዘነበባት። የመርከብ ግንባታ በነበረችው ናጋሳኪም ከፍተኛ ውድመት ደርሶባት ነበር። ከ3 ቀናት አስቀድሞ የአሜሪካ B29 ቦምብ ጣይ አውሮፕላን ሌላኛዋን 350 ሺህ ሕዝብ የሚኖርባት የጃፓን ከተማ ሂሮሺማ ላይ ጥቃት ሲፈጽም 80 ሺህ ሰዎች ለመሞታቸው ምክንያት የሆነ ውድመትም አድርሷል። ናጋሳኪ በጠዋቱ ክፍለ ጊዜ ከከተማዋ 502 ሜትር ከፍታ አውዳሚ ቦምብ ተጣለባት። ከተማዋ በከባድ ፍንዳታ ተሞላች። የተጣለባት ቦምብ የሚምር አልሆነም። ከተማዋን የከበቧት ኮረብታዎች ከተማ ውስጥ ለነበሩ ሰዎች ምንም ማድረግ አልተቻለቸውም። በእርግጥ የጉዳት መጠኑ በጥቂቱም ቢሆን እንዲቀንስ ኮረብታዎቹ አስተዋጽኦ ቢያደርጉም፣ ያም አለ ይህ እሳት የዘነበባቸው የከተማዋ ነዋሪዎች የሰቆቃ ሞታቸው የግድ ነበር። የሟቾች ቁጥር ከ60 ሺህ እስከ 80 ሺህ እንደሚደርስ ዛሬ ድረስ ይገመታል። ትክክለኛ ቁጥሩን ለማግኘት ግን በውድመቱ የጠፉ መረጃዎች መኖራቸው ከባድ ሳያደርጉ አልቀረም። አሜሪካ ሌላ ውድመትን በማንሃታን የመድገም እቅድ ነበራት፣ ግን ደግሞ አስፈላጊ ሆኖ አልተገኘም። የጃፓን የጦር ምክር ቤት ተከፋፈለ። ጦርነት መቀጠል የጃፓን ሕዝብን መጥፋት ሊያስከትል ይችላል በሚል ጦሩ ያለምንም ቅድመ ሁኔታ እጁን እንዲሰጥ የጃፓን ንጉሠ ነገሥት ፍቃዳቸውን ሰጡ። የሂሮሺማ ውድመት ጃፓን እጅ እንድትሰጥና ሁለተኛ የዓለም ጦርነት እንዲያበቃ ያደረገ ታሪክ ወሳኝ ወቅት ነበር። እንዲሁም የኒውክለር ዘመንን አምጥቷል። በዓለም አቀፍ ግንኙነት፣ በወታደራዊ ስትራቴጂና በስነ ምግባር እና በሳይንስ ላይ ክርክሮች ላይ ከፍተኛ ተጽዕኖም አሳድሯል። በየዓመቱ August 6 ሂሮሺማ ተጎጂዎችን ለማክበርና የሰላም ምልክትና የኒውክለር መሳሪያዎችን ለማጥፋት የሰላም መታሰቢያ ስነ ስርዓትም ታደርጊያለች። ሐምሌ 30ና ነሐሴ 3 ዓለም በአሰቃቂነቱ የሚያወሳው የጃፓኖች የሂሮሺማና ናጋሳኪ ከተሞች ላይ የአሜሪካ የአቶሚክ ቦምቦች የዘነቡበት፣ የሰው ልጆች እንደ ቅጠል የረገፉበት ጊዜ ነው። በእነዚህ የቦምብ ጥቃቶች ምን ያህል ሰዎች እንዳለቁ ትክክለኛ ቁጥር ባይኖርም ከሂሮሺማ 350 ሺህ ሕዝብ ውስጥ ከ140 ሺህ በላይ ሞቷል የሚል እርግጠኝነት የሌለበት ቁጥርም ይነሳል። በናጋሳኪም እንዲሁ 74 ሺህ ሰዎች ተፈጅተዋል። በአቶሚክ ቦምብ ጥቃቱ ምክንያት ጃፓን እጅ ስትሰጥ እንዲሁም የሁለተኛ የዓለም ጦርነት ክፍል የሆነውና በእስያ የነበረው ጦርነት ማብቂያን ያበሰረ ነው ቢሉም አንዳንዶች በዚህ ሀሳብ አይስማሙም። ጃፓን እጅ ለመስጠት ዳር ዳር እያለች የነበረ ከመሆኑ አንጻር ሽንፈቷን ከአቶሚክ ቦምብ ጥቃቱ ጋር ማያያዝ ትርጉም አልባ ነው ይላሉ። ማን ያውራ የነበረ ማን ያርዳ የቀበረ እንዲሉ ከዚህ እልቂት የተረፉ ስለማይሽር ጠባሳቸውና ሕመማቸው ይናገራሉ። የእልቂት ተራፊዎቹም በጃፓናውያን ዘንድ ስም ተሰጥቷቸው ሂባኩሻ ይባላሉ። ተራፊዎቹ ከሞቱት በላይ ሆኑ እንጂ ያጋጠማቸው ችግርና ስቃይ እንዲያው ዝም ብሎ በቃላት የሚነገርለት አይደለም። በጨረር በመመረዛቸው ለዘመናት የሚወልዷቸው ልጆች የአካል ጉዳት ያለባቸው እንዲሆኑና እንዲሁም ለስነ ልቦና ጉዳት እንዲዳረጉ ምክንያት ሆኗል። ይህ ታሪክ ዛሬ 79ኛ ዓመቱን አስቆጥሮ የምድር ሕመም፣ የሰው ልጅ ደግሞ ሰቆቃ፣ የጦርነት አስከፊነት መገለጫ ሆኖ ዛሬ ድረስ ጃፓናውያን በጦርነቱ ሰለባ የሆኑትን ይዘክራሉ። መስራት እንጂ መግደል መገደል የማይሽር ሕመም መሆኑን ሁልጊዜ የሚሰብኩለትን አሳዛኝ ጦርነት አስታወስናችሁ። ሰላም።